ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። Like እና share ም እንድታደርጉ ይሁን። Like ባረጋችሁ ቁጥር ሌሎች የስፖርት የእግር ኳስ ወዳጆች ጋር ይደርሳልና ያንን እንድታደርጉ በትህትና ጠይቃችኋለሁ። ስለምትሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ተደርገው ተጠናቀዋል። አርብ ዕለት ጀምሮ ሰኞ ምሽት በተደረገ ጨዋታ ነው የተጠናቀቀው። የሰኞ ምሽቱ ጨዋታ ደግሞ በጣም የሚጠበቅ ነበር። ከሚጠበቁ መርሃ ግብሮች መካከል አንዱ ነው። በሴንት ጄምስ ፓርክ ኒውካስል ዩናይትድ ሊቨርፑልን ያስተናገደበት ጨዋታ ነበረ። እንዲህ ያሉ ክለቦች መብዛታቸው፣ ጥራት ያለው ክለቦች መጨመራቸው ፉክክሩን የበለጠ ሰፋ ያደርገዋል። እኛም በፕሪሚየር ሊግ የምንመለከታቸው ጥራት ያላቸው የጨዋታ ቁጥሮችንም እንደዚሁ ከፍ የሚያደርግ ነውና ይሄ መርሃ ግብር በጣም በብዙ ተጠብቆ ነበር። ደግሞ ሜዳ ላይ ከሚያደርጉት ፉክክር ውጪ አሁን አሁን እነዚህ ክለቦች በተለይ በክረምቱ የዝውውር መስኮት ኤዲ ሃው የጠቆሟቸውን ተጫዋቾች እንደዚሁ አርኔ ስሎት የግላቸው ሲያደርጉ ተመልክተናል። ከነዛ መካከል አንደኛው ኢጎ ኤኪቲኬ ነው። አሁን በየሳምንቱ በፕሪሚየር ሊግ የምንጠራው ስም ነው። ይሄ ስም ጎሎችን እያስቆጠረ ነው ያለው እና አስቀድሞ የኒውካስል ፍላጎት ነበረ፣ ግን ደግሞ በልጁም ፍላጎት ምክንያት ሊቨርፑልን መርጦ የሊቨርፑል ተጫዋች ሆኖ ተመልክተነዋል። ደግሞ የአሌክዛንደር ኢዛክም ጉዳይ አለ፣ እስካሁን ድረስ መፍትሄ ያላገኘ እና ምንም መቋጫ ላይ ያልተደረሰበት፣ እስከ September 1st፣ እስከ ሰኞ ድረስ በሚኖረው ነገር ደግሞ መፍትሄ ይሰጡታል ተብሎ የሚጠበቅ ጉዳይ ነው እና እንዲህ እንዲህ ባሉ ምክንያቶች በጣም በብዙ ሲጠበቅ የነበረ መርሃ ግብር ነው። ደግሞ ጨዋታውም ላይ የተመለከትነው እስከ መጨረሻው ኒውካስል fight ያደረገበት፣ ደግሞ በመጨረሻ ሰዓት አሁንም በድጋሚ ሊቨርፑል ሶስት ነጥቦችን ያገኘበትም ጨዋታ ሆኗል እና ከሚያጓጉ ከሚጠበቁ መርሃ ግብሮች መካከል አንደኛው ነው። አምስት ጎሎችን የተመለከትንበት፣ ኒውካስል በሜዳው በሊቨርፑል 2-3 የተሸነፈበት ነው እና ለሊቨርፑል እንግዲህ እና ደግሞ ለዓለም እግር ኳስ ራሱን ያስተዋወቀ አስደናቂ ወጣትም ተመልክተናል። አርብ ዕለት ነው ገና 17 ዓመት የሚሞላው እና ይሄ ስለዚህም ተጫዋች ብዙ የምንለው ነገር አለ። በጨዋታው ብዙ መነጋገሪያ ነጥቦችም እንደነበሩት ማንሳት እንችላለን። የተጫዋቾች ጉዳት፣ የቀይ ካርድ የነበረው፣ እንዲሁ ደግሞ በመጨረሻ ሰዓት በተቆጠረ ጎልም ሶስት ነጥብ የተገኘበትም ጨዋታ ነው እና መነጋገሪያ የሆኑ ርዕሶችን እናነሳለን እና የቼልሲ አካደሚ የነበረው ወጣትም በጣም ትኩረትን የሚስብ ነው የእሱ ጉዳይም፣ እሱንም ሰፋ አድርገን ለማንሳት እንሞክራለን። በቅድሚያ ለድምፄ በጣም ይቅርታ ጠይቃለሁ። ያው የጉንፋኑን ጉዳይ እንደምታውቁት ነው። እንግዲህ ስለ ወጣቱ በማንሳት እንጀምር። ይሄ ወጣት እንግዲህ የቼልሲ አካደሚ ተጫዋች እንደነበረ ይታወቃል። በዛው በቼልሲ አካደሚ 3-1 ሲያሸንፍ ወልቭስን under 17 Premier League Cup final ላይ በዛ ጨዋታ ላይ ጎል አስቆጥሯል። ኤፕሪል 2024 ላይ ነበር ይሄ ጨዋታ የተደረገው። በጣም skillful እና ደግሞ creative forward ነው ይሄ ተጫዋች። Winger ወይም ደግሞ attacking midfielder መሆን ይችላል እና ደግሞ የዘር ሀረጉ ከወደ ናይጄሪያ የሚመዘዝ ነው። በሙሉ ስሙ ሪዮ ቺሚ እንጉሟ አዲጉን ይባላል። በአጭሩ ግን ሪዮ እንግሞዋ ይሉታል ይሄንን ተጫዋች። ስለ እንግሞዋ ብዙ እንላለን በዚህ ጨዋታ እና ይሄ በጣም አስደናቂ ወጣት ነው። በጨዋታውም የተመለከትነው መቼም ጎሉን ከማስቆጠር በኋላ፣ ከጨዋታው መጠናቀቅ በኋላ ከቡድን አጋሮቹ ጋር የነበረው የደስታ አገላለጽ፣ እንግሞዋን celebrate ያደረጉበት መንገድ ስለ ታዳጊው በጣም ብዙ የሚነግረን ነው። የእብደት የጭንቀት በነበረው ምሽት ሴንት ጄምስ ፓርክ ላይ የአሸናፊነት ጎል በማስቆጠር ተአምር ያደረገ አስገራሚ ወጣት ተጫዋች ነው። በ16 ዓመት ከ361 ቀናት እንግሞዋ እንግዲህ በክለቡ ታሪክ ወጣቱ ጎል አስቆጣሪ ሆኗል። ክብረ ወሰኑ ከ9 ዓመታት በፊት በቤን ውድበርን የተያዘ ነበረ። 17 ዓመት ከ45 ቀናት ነበረ ይሄ ወጣት ሪከርዱን የያዘው። አሁን ደግሞ በ16 ዓመት ከ361 ቀናት ነው እንግሞዋ የሊቨርፑል ወጣቱ ጎል አስቆጣሪ የሆነው። እንግሞዋ በጨዋታው መጠናቀቂያ ኒክ ፖፕን ረቶ በጭካኔ ያንን ኳስ መረብ ላይ ለማሳረፍ እንግዲህ በሜዳ ላይ የነበረው 4 ደቂቃዎች ናቸው። ከተጠባባቂ ወንበር ተነስቶ ነው ይህንን የአሸናፊነት ጎል ያስቆጠረው። በሴንት ጄምስ ፓርክ እንግዲህ የሊቨርፑል ታሪክ ቀያሪው ተጫዋች ነው ማለት ይቻላል። የፕሪሚየር ሊግ ቻምፒየኑ ሊቨርፑል ጨዋታውን በአቻ ውጤት ለማጠናቀቅ አፋፍ ላይ ነበረ። ደግሞም እንደ ሽንፈት የሚቆጥረውም ነበር። ደግሞ ይሄ የ3 ነጥብ ባይሳካ ኖሮ እንግዲህ የሊቨርፑል አዲሱ ተአምረኛ ወጣት ግርግሩን አሰከነው ማለት ይቻላል። ከአቻነት ወደ አሸናፊነት ሊቨርፑልን ነጻ አወጣው። ከአቻነት እስራቱም የፈታው ይሄ ወጣት ተጫዋች ነው። ሊቨርፑል እንግዲህ በዚህ የዝውውር መስኮት ስሙ ከሊዮኑ ማሊክ ፎፋናና ደግሞ ከፔዦ ብራድሌ ባርኮላ ጋር ነበር የተያዘው። አሁን እንግዲህ በዛ ውስጥ የለበትም። ክለቡ የግራ side ተተኪ አላስፈረመም ለሉዊስ ዲያዝ ምትክ የሚሆን ማለት ነው። ምክንያቱም መንገዱን ወይም ደግሞ ይሄንን ቦታ ለእንግሞዋ ክፍት ማድረግ ይፈልግ ስለነበረ ነው። እንግዲህ ተጫዋቹም የተለየ እንደሆነ እምነት አለው ሊቨርፑል በዚህ ተጫዋች ላይ። አርኔ ስሎትም እንግዲህ ወደዚህ ኃይለኛ እግር ኳሳዊ ውጊያ 2-2 ውጤት ላይ ባለ ልብ አንጠልጣይ ጨዋታ ቀይረው ሲያስገቡት ሳይጠራጠሩት ነበረ። ይሄንን ወጣት እንግዲህ በልጁ ድንቅ ብቃት ሊቨርፑል ለቼልሲ የሚከፍለውንም የካሳ ክፍያ አነጋጋሪ አድርጎታል። ከዚህ በኋላ እንግዲህ እንግሞዋ ባለፈው summer ነበር ስታንፎርድ ብሪጅን የለቀቀው። ምክንያቱም እንግዲህ ከቼልሲ ይልቅ በአንፊልድ ለዋናው ቡድን የመሰለፍ የበለጠ እድል አለ ብሎ ስላመነ ነው። ደግሞም ሊቨርፑል አትራፊ ነው ማለት ይቻላል። እንግዲህ እንግሊዛዊ ወጣት አርብ ዕለት ነው 17 ዓመት የሚሞላው እና 17 ዓመት ሲሞላው የመጀመሪያ professional ኮንትራቱንም ይፈርማል። ወጣቱ እንግዲህ በቡድን አጋሮቹና በ staff አባላቱ በጣም የተወደደ ነው። በተጫዋቾቹ ላይ የሚሰጡትም ግብረ መልስ በዚህ ተጫዋች ላይ ሙሉ በሙሉ ማለት ይቻላል ብሩህና በጣም የደመቀ ስሜት ነው ያለው እና ትልቅ ተስፋም ነው ያላቸው። ከሁሉ በላይ ደግሞ ነገሮችን ለማወቅ ወይም ለመማር ስላለው ፍላጎት ብዙ ይናገራሉ። Ego ም እንደሌለበት ነው ደጋግሞ የሚናገሩት እና መቼም ይሄ ተጫዋች አቅሙ በጣም ትልቅ ነው። ያንን potential ተመልክተናል። በእንደዚህ አይነት ጨዋታዎች hero መሆን ደግሞ ስሜቱ በጣም የተለየ ነው። በተለይ ደግሞ ወጣት ሆኖ ያንን ኳስ ከመረብ ሲያሳርፍ የነበረው እርጋታና በራስ መተማመን በጣም የሚደንቅ ነበረ እና በጨዋታው ላይ በነበረው impact ምክንያትም ከኒውካስሉ ተከላካይ ዳን በርን የእንኳን ደስ አለ moment ነበረው touchline ላይ ከጨዋታው መጠናቀቅ በኋላ። እና በጨዋታው ስለተገኘው ድል ክብሩና ምስጋናው እንግዲህ ያው የእንጉሞዋ ከሆነ ደግሞ ያለ ጥርጥር የጨዋታው ኮከብ ዶሚኒክ ሶቦስላይ ነበር ማለት ይቻላል። እንግዲህ ሁለገብነቱ በክለቡ ትልቁ asset ያደርገዋል ይሄንን ተጫዋች። ኮነር ብራድሊ ይሁን ጆ ጎሜዝ fit ባለመሆናቸው ምክንያት ጨዋታውን ለመጀመር ባይታመኑ እና ደግሞ ጀረሚ ፍሪምፖንግ አዲሱ የሊቨርፑል ተጫዋች በ hamstring ጉዳት ከቡድኑ ጋር ባይኖር ሶቦስላይ በ right back ያለውን ክፍተት በመሙላት ውስጥ እንግዲህ ራሱን አግኝቷል። በቦታው በጣም ጥሩ ነበር ማለት ይቻላል። ኒውካስል ኢላማ አድርጎት ነበር ይሄንን ተጫዋች። ነገር ግን ከሃርቪ ባርንስ ጋር የነበረውን ፈተና ለማለፍ የተነሳበት መንገድ በጣም የሚደንቅ ነበረ። የቦታ አያያዙ እንግዲህ የሚፈጠሩ አደጋዎችን ለመከላከል የሚያስችለውም ነበረ። አራት ጊዜ possession አሸንፏል። ከሱ በላይ ከርቲስ ጆንስ ብቻ ነው የሚቀመጠው፣ ስድስት possession ያሸነፈ ተጫዋች ነው እና በጨዋታው ላይ በጣም ድንቅ ጊዜ ከነበራቸው ተጫዋቾች መካከል ደግሞ በማያውቀው ሚና በጣም ጥሩ perform አድርጓል ማለት ይቻላል። እንግዲህ በመጨረሻም የብራድሊ ከተጠባባቂ ወንበር መነሳት ነው ሶቦስላይን ነጻ ያወጣው እና ወደ midfield move እንዲያደርግም አስችሎታል። እንግዲህ የሃንጋሪው ካፕቴን በ pivotal ሚና ወደፊት እንዲጫወትም ተደርጓል። በዚህ ተጫዋች መግባት ምክንያት ከሌሎች ጋር በነበረው የጨዋታ መስተጋብርም በጣም የሚደንቅ ነው። ከሃርቪ ኤሊየት፣ ራያን ግራቨንበርግ፣ ብራድሊ እና ደግሞ ፌዴሪኮ ኪዬዛ ጋር በጣም ድንቅ ጊዜ ነበረው እና ከሁሉም ግን የሶቦስላይ ግንዛቤና anticipation የማይጠረጠር ነው የዚህ ተጫዋች ትልቁ ብቃት። እንግዲህ ጎሉ በተቆጠረበት moment የሶቦስላይ intelligent ሩጫ እንግዲህ ቲኖ ሊቭራሜንቶን ወደ መሀል ጎትቶታል። እናም ደግሞ mark ሳይደረግ ለነበረው እንግሞዋ space ም create ያደረገበት አጋጣሚ ነበር እና ራሱ ሶቦስላይም ደግሞ shot ማድረግ ይችል ነበረ ያንን ኳስ፣ ግን ደግሞ የጨዋታው hero መሆንም ይችል ነበረ ያንን ጎል አስቆጥሮ ከጨዋታው በኋላ ስለ እርሱ ብቻ እንዲወራ ማድረግ የሚያስችል ብቃት ላይ ነበር የሚገኘው። ደግሞ ያንን የማድረግም እድል ነበረው። ነገር ግን ራስ ወዳድነትን ትቶ እና በዛ ውስጥም ሳይሆን ከአንድ elite ተጫዋች የሚጠበቅ ውሳኔ ነበረ ያሳለፈው እና ነፃ ለሆነው እንግሞዋ ነበር የሰጠው እና እሱም ደግሞ ጎሉን አስቆጥሯል። ሶቦስላይ እንግዲህ በሚገርም mentality ነበር የተገለጠው በዛ ጨዋታ። በጨዋታው በ career ኡ Midfielder ቦታ ላይ ነው እንግዲህ ይህን ተጫዋች የምናውቀው እና የተጫወተውም እዛ ላይ ነው። የ fullback ሚናን መጫወት ቀላል አይደለም። እድሜ ዘመኑ ማለት በሚቻል መልኩ midfield ለነበረ ተጫዋች ድንገት የ fullback ሚናን መስጠት በጣም ከባድ ነው። ግን በ pre-season ሊቨርፑል ከስቶክ ጋር በነበረው ጨዋታ በዝግ ስቴዲየም ነው የተደረገው፣ ለተመልካች ክፍት አልነበረም እና በዛ ጨዋታ ላይ በዚህ ሚና ተጫውቷል። ግን real test አልነበረም በእርግጥ ያኛው፣ ምክንያቱም በዛ ጨዋታ ላይ ሊቨርፑል ሙሉ ለሙሉ ኳሱን ተቆጣጥሮ ነበር የሚጫወተው እና ብዙም ስራ አልነበረበትም። ግን በዚህኛው ጨዋታ በደንብ ጫና የነበረው እና ደግሞ መከላከልም ነበረበት እና ያንን ሲያደርግም ተመልክተናል። ሶቦስላይ በጣም ጥሩ ነበረ perform ያደረገው። ሴንት ጄምስ ፓርክ ላይ ከኒውካስል ጋር ከሜዳ ውጪ ነው የተደረገው ይሄ ጨዋታ። ተጋጣሚው ኒውካስል ነው። በሌላ ሚና ነው የተሰለፈው። ደግሞ በአስቸጋሪው ጨዋታ ላይ ነው ሶቦስላይ ግሩም ሆኖ የተመለከትነው እና በጣም ድንቅ ጊዜን አሳልፏል ማለት ይቻላል ሶቦስላይ። ሌሎቹን በጥሩነት ካነሳን ደግሞ እሱ ደግሞ በተለየ ሚናም የተገለጠበት ነበር። እንግዲህ በ16 ወራት የመጀመሪያ የሊግ ጎል ለራያን ግራቨንበርግ ነው እንግዲህ ሊቨርፑል መሪ ያደረገ ጎል ያስቆጠረው ይሄ ተጫዋች ነው። አንቶኒ ጎርደን በግዴለሽነት ቨርጂል ቫንዳይክ ላይ በፈጸመው ጥፋት እንግዲህ የቀይ ካርድ መመልከቱን ተከትሎ ለሊቨርፑል የቁጥር ብልጫ ሆነ 10 ለ11። እና በዚህ ደግሞ የክረምት የዝውውር መስኮት ክለቡን የተቀላቀለው ኢጎ ኤኪቲኬ በሁለተኛው አጋማሽ የመጀመሪያ ደቂቃዎች ገና በጊዜ ነበረ ጎል ያስቆጠረው እና ሊቨርፑል ሙሉ ለሙሉ ነገሮችንም ተቆጣጥሮ ነበር ማለት ይቻላል ከዚህ ጎል በኋላ። ነገር ግን ሁኔታዎች ተቀየሩ። የአርኔ ስሎት ሊቨርፑል ጨዋታውን አከበደው፣ በራሱ ላይ ያንን አደረገ ማለት ይቻላል። ኳሱን እንግዲህ በበቂ ሁኔታ ለመቆጣጠር አልቻለም። ያለማቋረጥ በተከታታይ ለሚደረግበት የአየር ላይ ኳስ እንዲሁ የቆመ ኳስ ድብደባም ተገዝቶ ነበር ማለት ይቻላል። ራሳቸው ላይ ጫናን በመጋበዝ ለተጋጣሚም ተስፋ የሰጡበትም ነበር። ደግሞ ሁለቱም ጎሎች የተቆጠሩበት ደግሞ ከ set piece ነው። ሚሎሽ ኬርኬዝ ከብሩኖ ጊማሬሽ ጋር በነበረው ትግልና ደግሞ ሌላኛው እየተቸገረ ያለው ኢብራሂማ ኮናቴ እሱ ላይ እንግዲህ በርን ጉልበተኛ በሆነበት አጋጣሚ ነው እና ዊሊያም ኦሱላ የአቻነት ጎል አስቆጠረ። ይሄም የሚደንቅ ተጫዋች ነው በኒውካስል በኩል። ሊቨርፑል እንግዲህ ከዚህ ድካሙ ጎን ለጎን ሁለተኛውን አጋማሽ በቁጥር ብልጫ የተጫወተው ቡድን ወይም የቁጥር ብልጫ የነበረው ሊቨርፑል በአጠቃላይ አምስት shot ብቻ ነው የነበሩት። ጥቂት expected goal ነው create የሚያደረገው። ከሊቨርፑል እንግዲህ ሲነጻጸር ከኒውካስል ጋር ከኒውካስል ያነሰ ነው ማለት ነው። የሊቨርፑል 0.70 እና 0.93 ነው። እንግዲህ ይሄ በአንፊልድ አርሰናልን ለሚያስተናግድበት ጨዋታ አሳሳቢ ጉዳይም ነው። በ expected goal የነበረውን ንጽጽር ስንመለከት ሰኞ እንግዲህ የዝውውር መስኮቱ ከመዘጋቱ አስቀድሞ ሊቨርፑል ከ training ሜዳ ላይም ደግሞ ከሜዳም ውጪ ማስተካከል የሚገቡት በርካታ ነገሮች አሉ። በዝውውሩ እንግዲህ በአሌክሳንደር ኢዛክ እና ደግሞ በማርክ ጌይ ላይ ውሳኔ ማሳለፍ ይኖርበታል። ቁርጠኛ መሆንም አለበት እና መፍትሄ መስጠት ይኖርበታል። ቻምፒየንነት መድገም እንግዲህ በጣም በብዙ መንገድ ይገለጣል እና ደግሞ ይሄ ቡድን ኢላማውም በዚህ የውድድር ዘመን ይህንን ቻምፒየንነት መድገም ነው እና የ2-0 መሪነትን እንዲሁ አሳልፎ መስጠትም በጣም ብዙ ዋጋ የሚያስከፍል ነው። ሊቨርፑልም ባለፈውም ሳምንት እንደተመለከትነው ነው። ደግሞ በዚህኛውም ሳምንት ከ2-0 መሪነት 2 አቻ ሆነ። ከዛ ነው በመጨረሻ ሰዓት ጎል አግኝቶ እንግዲህ ማሸነፍ የቻለው እና ምሽቱን ሊቨርፑል እንዳይጸጸትበት ያደረገው ወይም ደግሞ ያዳናቸው ደግሞ ሪዮ እንግሞዋ ነው። የደስታ እፎይታም የሰጣቸው እሱ ነው ማለት ይቻላል። በሴንት ጄምስ ፓርክ እንግዲህ የሆነ ድራማ እንደሚኖር ጠብቀን ነበረ በብዙ ምክንያቶች፣ በተጫዋቾች ዝውውር ጉዳይ፣ ሜዳ ላይ ባላቸው ነገር እና ደግሞ ሌሎችም። እናም ደግሞ ጨዋታው እንደተጠበቀው መጠበቁን deliver አድርጓል ማለት እንችላለን። ብዙ የተመለከትንበት ነበር። ኒውካስል 2-0 ከመመራት 2 አቻ በጭማሪው 10ኛው ደቂቃ ነው እንግዲህ ሪዮ እንግሞዋ ሊቨርፑልን አሸናፊ የሚያደርግ ጎል እስኪያስቆጥርበት ለ comeback በጣም የተፋጠነበት እና ብዙ የሰራበት ደግሞ ያንንም comeback ያገኘበት ግን በመጨረሻው ሰዓት የተረታበት ነው። ኒውካስል ጨዋታው እብደት ነበረው። በጣም ኃይለኛ ስሜት የነበረው ነው። የባለሜዳ ደጋፊዎች ደግሞ የቡድናቸውን ተጫዋቾች የሚያደርጓቸውን እያንዳንዱን እንቅስቃሴ celebrate እያደረጉ ነበረ። ደግሞ ሲያበረታቷቸውም ተመልክተናል እና ደግሞ ሰርቷልም ማለት ይቻላል። ሊቨርፑል እንግዲህ በመጀመሪያ አጋማሽ አብዛኛውን ጊዜ ያሳለፈው በራሱ third ላይ ነበረ እና possession መጠበቅ አለመቻል እና ደግሞ የቁጥጥር መልክ ማጣትም የተመለከትንበት ሁኔታዎች ነበሩ። በሁለተኛው አጋማሽ እንግዲህ ከቁጥር ብልጫ ጋር ሊቨርፑል ገና በ20 ሰከንዶች ነው መሪነቱን ወደ 2 ከፍ ያደረገው እና አርኔ ስሎት በቅጡ እንኳን ወደ ቦታቸው አልመጡም ከመልበሻ ክፍልና surprise ነው የሆኑት አይደለ? ተመልክታችኋል ጎሉ ሲቆጠርና ያንን የተመለከትንበት ነበረ። የኒውካስል ተስፋ እንግዲህ ያንሰራራው የብሩኖ ጊማሬሽ ጎል ሲቆጠር ነበረ። ደግሞ ተስፋው የለመለመው ደግሞ ወጣቱ ዊሊያም ኦሱላ የአቻነት ጎል ሲያስቆጥር ነው። ሪዮ እንግሞዋ ግን ያንሰራራውን የለመለመውን ተስፋ እስከ መጨረሻው አጥፍቶባቸዋል ማለት ይቻላል። የኒውካስል comeback እንግዲህ በመጨረሻ ለድል ባያበቃው አጋጣሚውን ግን የማይረሱት ነው። ለወጣቱ ኦሱላ ምን አይነት አጋጣሚ እንደሆነም ተመልክተናል። ለኤዲ ሃውም ያ ቅጽበት በደንብ celebrate የሚያደርጉት ነበር። ለኒውካስልና በክለቡ ዙሪያ ላሉ ሁሉ ደግሞ በጣም ድንቅ ጊዜ ነበር እስከ 2 አቻው ድረስ። ነገሩን ግን እንግሞዋ እንግዲህ በችሎታው እስኪሰብራቸው ብቻ ድረስ ነው መቆየት የቻለው ያኛው። ለኒውካስል እንግዲህ የአንቶኒ ጎርድን የቀይ ካርድ ቅጣት ብቻ አልነበረም የጎዳው ወይም ደግሞ የቁጥር ብልጫ መወሰዱ አልነበረም። ነገር ግን የተጫዋቾችንም ጉዳት የተመለከትንበት ነበር። ሳንድሮ ቶናሊ 66ኛው ደቂቃ ላይ ነበር እንግዲህ የወጣው እጁ ላይ በደረሰ ጉዳት። ደግሞ ከ10 ደቂቃዎች በኋላ ጆይሊንተንም እንደዚሁ ጉዳት አስተናገደ። በዚህም አላበቃም። የፋቢያን ሼርም ጭንቅላቱ ላይ በደረሰ ጉዳት እሱም እንደዚሁ ተመልክተነዋል። እናም ለኒውካስል እነዚህ ተጫዋቾች በአጭር ጊዜ ይሁን ለረጅም ጊዜ እነሱን ማጣት በጣም አሳሳቢ ነው የሚሆነው። ሊቨርፑል እንግዲህ ያተረፈው ከዚህ ጨዋታ 3 ነጥቦችን፣ ደግሞ አትራፊው ደግሞ ታዳጊው ወይም ወጣቱ ሪዮ እንጉሞዋ ነው። ባለፈው የፌዴሪኮ ኪዬዛ ነበረ፣ አሁን ደግሞ የሪዮ እንጉሞዋ ሆኗል ተራው። በ2 ሳምንታት ጨዋታዎች እንግዲህ ሊቨርፑል አሁንም ዋንጫውን ለመድገም በሚያደርገው ጥረት ያሳየባቸውን ሁለት አጋጣሚዎች ነው የተመለከትነው። ነጥብ ሊጥልባቸው ከሚመስሉ ሁለት ጨዋታዎች ሁለት ድሎችን ያስመዘገበበትም ነው ሊቨርፑል ይሄን ጨዋታና በጣም ጥሩ ነጥብ ጣፋጭ ድል ያገኘበት ነው በዚህ ወጣት ምክንያት። እንግዲህ ኒውካስል ከሊቨርፑል 10-11 የተጠናቀቀ፣ በጎል ደግሞ 2-3 ኒውካስል የተሸነፈበት እና በጉዳት ተቀይሮ እስኪወጣ ድረስ ደግሞ ጆይሊንተን ከግራቨንበርግ ጋር የነበራቸውን የሜዳ ላይ ትንቅንቅ የተመለከትንበት፣ ሪዮ እንጉሞዋ ውሃ የቸለሰበት የኒውካስል ተስፋ፣ እነዚህ ነገሮች ሲፈራረቁ የተመለከትንበት ነበር ጨዋታው። በመጨረሻም ሊቨርፑል አሸነፈ። የኒውካስል በ10 ተጫዋቾች እስከ ጨዋታው ፍጻሜ ያደረገው ትግል ግን እና ደግሞ የነበረው comeback በጣም የሚደንቅ ነው። ግን የሊቨርፑል ጭካኔ ባሰና ተሸንፎ ወጥቷል በዛ ጨዋታ። የሁለቱ ክለቦች ግንኙነት እንግዲህ የፕሪሚየር ሊግ ጨዋታ ብቻ አይደለም፣ አስቀድመንም እንዳነሳነው የተጫዋቾች ዝውውር ጭምር ነው እንግዲህ እዚህ ላይ ተያይዞ የሚነሳው። የአሌክሳንደር ኢዛክ saga መቼም የሚያስመርር ነው፣ በተለይ ለኒውካስል። የኒውካስሉ ሊቀመንበር ያሲር አል ራሚያን እና ደግሞ በጥምር ክለቡን በባለቤትነት የያዙት ጄሚ ሮበን ኤዲ ሃውን ሲያጽናኑ ነበረ መጨረሻ ላይ የተመለከትነው። ከ February በኋላ ለመጀመሪያ ጊዜ ነው የክለቡ ሊቀመንበር እንግዲህ አልራሚያን በሴንት ጄምስ ፓርክ ሲገኙ እና ከዚህ በኋላ በተደጋጋሚ እንደሚታዩም ይጠበቃል። ግን ሀሳቦች ሁሉ በመጀመሪያ በአሌክሳንደር ኢዛክ saga ላይ ነበረ። ነገር ግን እንግዲህ ጨዋታው ደግሞ ሲደረግ የፊት መስመር ተጫዋቹ የቀይ ካርድ ጉዳይ እንግዲህ ኒውካስል የሚወጣውን ተራራም በጣም ከፍታማ ወይም ደግሞ ዳገታማ አድርጎበታል ማለት ይቻላል። በኒውካስል hyper aggressive approach ውስጥ እንግዲህ አንቶኒ ጎርድን የቀይ ካርድ ሰለባ ሆኗል ማለት ይቻላል። ቀጥታ ቀይን የተመለከተው የመጀመሪያ 45 በጣም የእብደት እንደነበር ተመልክተናል። ሊቨርፑል በአሌክሳንደር ኢዛክ ላይ ባለው ፍላጎት ደግሞ የተጫወተውም ሚና በጣም ትልቅ ነበር ማለት ይቻላል። እና ይሄ ተጫዋች አሁን ኒውካስል አሌክዛንደር ኢዛክ ቢኖር የመጀመሪያውም ጨዋታ ያለ ጎል እንደተጠናቀቀ ይታወቃል። እና እሱን ማጣት የአጥቂ መስመሩን እንዳሳሳው ተመልክተናል። እና አሌክሳንደር ኢዛክ ደግሞ ቢኖር ብላችሁ አስቡት እዚህ ጨዋታው ላይ፣ ግን ደግሞ አልነበረም እና ከዚህ በኋላም ላይሰለፍ እንደሚችል ነው እየተነገረ ያለው።
ሊቨርፑል የተጫዋቹ ፈላጊ ነው እና ሊያስኮበልልብኝ ነው በሚልም ስጋት ደግሞ በአሌክሳንደር ኢዛክም ጉዳይ የኒውካስል ፍላጎት ይሄንንም መበቀል ይዞ ነበር አብሮና ጎርደን እንግዲህ የልጅነት የሊቨርፑል ደጋፊ ነው እና ቨርጂል ቫንዳይክ ላይ በፈጸመው ጥፋት ነው በጨዋታው በነበረው ጊዜ እንግዲህ ያንን ተመልክተናል። ቨርጂል ቫንዳይክ እግሩ ላይ ምልክት እስኪያወጣ ድረስ ነው ያንን foul የፈጸመው። ሳይመን ሁፐር እንግዲህ በመጀመሪያ ለጥፋቱ የሰጡት የቢጫ ካርድ ነበረ። በ VAR ዳኛው ደግሞ ጆን ብሩክስ አማካኝነት ነው እንግዲህ በመልሶ እይታ ወደ ቀይ ካርድ የተቀየረው። እናም ከዚህ በኋላ ቅጣቶች ይጠብቁታል ማለት ነው ይሄ ተጫዋች እና በጉዳት ያጣቸዋሉ። ደግሞ አንቶኒ ጎርደንን ማጣት ቡድኑን እንዴት እንደሚያሳሳው መገመት በጣም ቀላል ነው። እንግዲህ የኒውካስል ሀሳብ በጨዋታው ላይ wide play ነበረ። በሜዳው wide area ማጥቃት፣ በ wing ወይም በመስመሮች ተከላካዩን stretch ማድረግ፣ መለጠጥ እና ደግሞ space ለመፍጠር እንዲሁ ደግሞ የ passing አማራጮችን provide ለማድረግ ይህንን የጨዋታ እቅድ ይዞ ነበረ የተነሳው። ኒውካስል እንግዲህ በጨዋታው የጀመረው በጣም በትልቅ energy ነበር ማለት ይቻላል። በ4-3-3 ቅርጽ ወደፊት መሄድ እና ደግሞ በአብዛኛው ከ wide areas ማጥቃት ነበረ። ከመስመሮች የሚነሱ የክንፍ ተጫዋቾቹ አንቶኒ ኤላንጋ እና እንዲሁ ደግሞ ሃርቪ ባርነስ በ fullback ኦቻቸው ይረዱ ነበረ። ደግሞ ከ deep በሚደረግም ሩጫ ነው ይሄ የሆነ የነበረው። በቀኝ ብሩኖ ጊማሬሽ እና ሳንድሮ ቶናሊ ይቀላቀሏቸውም እንደነበር ተመልክተናል። ኒውካስል እንግዲህ በጨዋታው አብዛኛው ክፍል የተፈተሸው ወይም በተጋጣሚ የተመረመረው left side ኡ ነበር ማለት ይቻላል። ሊቨርፑል እንግዲህ በ makeshift right back ሶቦስላይ ነበር የገባው፣ ያንን ተመልክተናል። ሊቨርፑል በ possession ውስጥ ሲሆን ደግሞ በጣም የሚያስፈራ ቡድንም እንደሆነ ተመልክተናል። ራቨንበርግ ከ distance ነው ጎል ያስቆጠረው። የጎርደን ከጨዋታው መውጣት ተጨመረበት እዚህ ላይ እና ከዛ በኋላ የኒውካስል ቅርጽም ተቀየረ። የመከላከል ቅርጹ ወደ 4-3-2 ነበር የተቀየረው እና ሊቨርፑልም የተለየ ወይም የተለወጠ back ገነባ ማለት ይቻላል። በ back three አድርጎት ነበር የተመለከትነው። ሶቦስላይ ደግሞ ወደ higher move አድርጎም ተመልክተነዋል እና ሚሎሽ ኬርኬዝ drop አድርጎ ነበር እና ይሄ የቁጥር ብልጫ የሰጣቸው አንደኛው ነገር ይሄ ነበር። ሊቨርፑል እንግዲህ ኳሱን dominate ማድረግም ችሎ ተመልክተነዋል። በ left side deep የነበረው ኬርኬዝ በኒውካስል second line ወይም ሁለተኛ መስመር የነበሩ የክንፍ ተጫዋቾችንም ደግሞ ያጠምድ ነበር። ከዛ በኋላ ትንሽ ቀለል ብሎ ተመልክተናል እና ሊቨርፑል በጣም ጥሩ አጀማመር የሚባል ነው፣ ግን ደግሞ ያለ ድካም አይደለም እያደረገ ያለው። አሁን የዝውውር መስኮቱ እስኪፈጸምም ድረስ በድካሙ ላይ ክፍተቶችን የሚሞሉ ተጫዋቾች እንደሚያመጣ ነው የሚጠበቀው። በተለይ ደግሞ በተከላካይ መስመር በማጥቃቱ ይሄ ቡድን በጣም እየተዋጣለት ነው። ሊቨርፑል በአርኔ ስሎት ስር ባደረጋቸው 40 የፕሪሚየር ሊግ ጨዋታዎች በ39ኙ ጎል አስቆጥሯል እና best scoring rate ነው ለአሰልጣኙ እና ይሄም በጣም የሚደንቅ ነው። በማጥቃት ላይ ያለውን ነገር እየተመለከትን ነው። በጣም ጥሩ ጊዜ ነው እያሳለፈ ያለው፣ ግን አንዳንዴ vulnerable የሚሆንበት አጋጣሚ አለ በዚህ በተከላካይ ስፍራና አነጋጋሪ ጉዳይ አንደኛው እሱ ነው። ግን ከሁሉም ትኩረትን የሳበው ይሄ ወጣት ነው። ንጉሞሃ እንግዲህ የሁሉንም ትኩረት የሳበ ወጣት ተጫዋች ነው። ቼልሲም እንግዲህ በድጋሚ መሸጡን ረስቶ ጥያቄ ሊያቀርብ ሊያስፈርሙ ይችላል የሚሉ አንዳንዶች አስተያየት እየሰጡ ነው የሚገኙት። በልጁ ብቃት የተነሳ ነው። ደግሞ ከቼልሲ አካዳሚ መውጣቱን ተከትሎ ሌሎች የቼልሲ legend ኦችም አስተያየት እየሰጡ ነበር። እንደ ጆን ቴሪ ያለ ተጫዋች መቼም የቼልሲ legend ነው እና ስለዚህ ተጫዋች ሲናገር ኤደን ሀዛርድ እና ጆ ኮልን ያስታውሰኛል ይላል። በጣም በድንቅ ብቃት የተገለጠ የአካደሚ ተጫዋች ነው እና ቼልሲ ባይለቀው ጥሩ ነበረ፣ ግን ደግሞ አንድ ወጥቷል። ግን ከክለቡ ቢወጣም በጣም ጥሩ ጊዜ ነው የምመኝለት። የሚያድግ potential ያለው የሚደንቅ ተጫዋች ነው ሲል ነበር ያደነቀው እና በቼልሲ ቢቆይ ቼልሲም ደግሞ እሱም ደስተኛ የሚያደርጉ ጊዜያት ይመጡ ይሆናል። ግን ደግሞ ለዋናው ቡድን ለመሰለፍ ከቼልሲ ይልቅ በሊቨርፑል የተሻለ ነው ብሎ ወደ ሊቨርፑል መጥቷል። ይሄ ተጫዋች ደግሞ ይህንንም እድል አግኝቷል። የተሰጠውንም እድል በደንብ የተጠቀመ ተጫዋች ነው። በአርኔ ስሎት እምነት ተጣለበት። ደግሞ እምነቱንም በደንብ ያሳየ የገለጠ ተጫዋች ሆኖ ተመለከትነው። የጎሉን ጥራት ብቻ ሳይሆን ደግሞ የጎሉም ዋጋ በጣም ከፍ ያለ ነው እና ገና አርብ ነው 17 ዓመት የሚሞላው፣ በጣም ብዙ ተስፋ ያለው ተጫዋች ነው እና ቼልሲ በእርግጥ አሁን በቡድኑ በጣም talent ያላቸው ተጫዋቾች አሉ። ግን ደግሞ የአካደሚ ተጫዋች ሆኖ እንዲህ ባለ ጥራት የሚገለጥ ተጫዋች አሁንም የቼልሲ ንብረት ቢሆን ሁሉንም የሚያስደስት ነው። ግን ደግሞ ሊቨርፑል የዚህ ተጫዋች ፈላጊ ሆኖ ከመጣ በኋላ ተጫዋቹን አግኝቶታልና በጥሩ ብቃት የሚያድግ እና በደንብ የሚገለጥ በብዙ ብቃት የምናየው ተጫዋች እንደሆነ መገመት ይቻላል። እና ደግሞ በሊቨርፑል ስለ ሪዮ እንግሞዋ እንደዚህ እያልን ከሆነ ስለ አርሰናሉም ደግሞ ታዳጊ እያነሳን ነበር አይደለ? ማክስ ዳውማን። ለምን እነዚህ ተጫዋቾች ከወደፊቶቹ በጣም ምርጦች መካከል እንደሆኑ በብዙ እየተመለከትን ነው የምንገኘው እና ደግሞ በጨዋታዎች ላይ የሚኖሯቸውን አስተዋጽኦች እያነሳን ነበረ። ስለ ዳውመን ባለፈውም ስናነሳ ነበር። በአካዳሚም ያለው ነገር ወደ ሳጥን በሚያደርጋቸው ሩጫዎች ፋውሎች ይሰሩበታል እና የፍጹም ቅጣት ምት የሚያስገኝም ተጫዋች ነው እና ባለፈውም በፕሪሚየር ሊግ ጨዋታ የተመለከትነው ያንን ነው። እንዲህ ያሉ ወጣቶች በፕሪሚየር ሊግ መምጣታቸው ለተመልካችም ደስ የሚለው ደግሞ ቡድኖቻቸውንም በደንብ የሚጠቅሙ ናቸው እና እንዲህ ያሉ ወጣቶችንም የተመለከትንበት ጨዋታ ነበረ። ለማንኛውም የኒውካስልና የሊቨርፑል ጨዋታ ብዙ ነገሮችን የተመለከትንበት የሁለተኛ ሳምንት የመጨረሻው መርሃ ግብር ሆኖ አልፏልና ከዚህ በኋላም በሊጉ የሚጠበቁ በጣም ትልልቅ መርሃ ግብሮች አሉ። ደግሞ በሚቀጥለው ሳምንት ሊቨርፑል ከአርሰናል የሚያደርጉት ጨዋታ በጣም የሚያጓጓው ነው። ሁለት የዋና የዋንጫ ተፎካካሪዎች ናቸው ይሄንን ጨዋታ የሚያደርጉት። ሁለቱም ነጥቦቻቸውን ይዘዋል። እስካሁን የጣሉት ወይም የተረቱበት ነገር የለም። ግን ደግሞ የሚያሰጉ ነገሮችን በተለይ በሊቨርፑል ላይ የተመለከትንበት ነው እና እነዚህ ሁለት ቡድኖች ሲገናኙ ምን እንደሚፈጠር እንመለከታለን። አርኔ ስሎት አስቀድመው ስለዚህ ጨዋታ ሲጠየቁ የማይገመት ሆኗል ብለዋል አርሰናል እና በምን መንገድ መዘጋጀት እንዳለብን ትንሽ ግራ አጋቢ ሆኗል ሲሉ ነው አስተያየታቸውን የሰጡት። ለነገሩ ዝግጅታቸው በደንብ እንደሚሆን መናገር ይቻላል። ያው ሚዲያ ላይ ሲወጡ እንዲህ ይበሉ እንጂ በደንብ እንደሚዘጋጁበት የሆነ አንድ ነገር ይዘው እንደሚመጡ ግልጽ ነው እና ግን የአርሰናልንም ጥንካሬ በዛው ለመግለጽ ነው። ይሄኛውም የሚያጓጓው መርሃ ግብር ነው እና ትላንትና እንግዲህ የተመለከትነው የኒውካስልና የሊቨርፑል ጨዋታ ብዙ ነገሮችን አስመልክቶን አልፏል። የፕሪሚየር ሊግ ጨዋታዎችን ዘና በሉባቸው። ደግሞ ሌሎች ሊጎችም እንደዚሁ ተጀምረዋል። በጀርመን ቡንደስሊጋ፣ በጣሊያን ሴሪ፣ በ French ሊግ እንደዚሁም ደግሞ በስፔን ላሊጋ ጨዋታዎች አሉ። እነዚህንም እንደየጨዋታዎቹ የምንዳስስባቸው አጋጣሚዎች ይኖራሉ። ቻነሉን subscribe እያረጋችሁ ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በድጋሚ በትህትና እጠይቃችኋለሁ። አመሰግናለሁ።